ሰላም የትንሿ ሲኒማ ቤተሰቦች፣ እንዴት ቆይታችኋል? ዛሬም በሌላ ፊልም የተመለስን ሲሆን ዛሬ አብረን ልናይ የወደድነው በ2019 ተሰርቶ ለእይታ የቀረበውንና አስተማሪና ተወዳጅ በመባል የታወቀውን Lifelike የተሰኘውን ፊልም ይሆናል። እንደምትወዱት ስለማልጠራጠር አዳዲሶች ቻናሉን subscribe፣ ሁላችንም ይህንን ቪዲዮ like እያደረግን ወደ ፊልሙ እንለፍ። ይመቻችሁ። ፊልሙ ጀምስና ሶፊ የተባሉ ጥንዶች አዲስ ቤት ተከራይተው ወደዛ ቤት እየገቡ እያሳየን ይጀምራል። በመሃላቸው ደስ የሚል ፍቅር ነው ያለው። በድንገት ግን ለጀምስ ስልክ ይደወልለትና አባቱ እንዳረፈ ይነገረዋል። ብዙም ሳይቆይ ጀምስና ሶፊ የጀምስ አባት ሲኖርበት ወደ ነበረው ቤት ይገባሉ። እናም ጀምስ አባቱ ጥሎለት የሄደውን ቢዝነሶች መምራትና ማስተዳደር ይጀምራል። በዚህ በተንደላቀቀ ኑሮ ሶፊ ብዙ ደስተኛ አይደለችም። ምክንያቱም ቤታቸው ውስጥ ያሉ ሰራተኞች በእድሜ ትንሽ ከፍ የሚሉ ሲሆን ሁሉንም ስራ እነሱ ስለሚሰሩና ሶፊ እነሱን በነፃነት እንደ ሰራተኛ ማዘዝ ስላልቻለች ነፃነቷን ታጣለች። ምክንያቱም በእድሜ የሚበልጣትን ሰው ምን ብላ ታዛቸዋለች? በዚህም ምክንያት ሰራተኞቹን ታሰናብታቸዋለች። ጀምስ ወደ ቤት ሲመጣ ለምን ሰራተኞቹን እንዳባረረቻቸው ሲጠይቃት ነገሩን ታስረዳዋለች። ጀምስም ቢሆንም ማባረር አልነበረብሽም፣ ስራ ስለሌላቸው ይቸገራሉ ይላታል። እሷም ይህንን ቀድማ እንዳሰበችበትና የአንድ ዓመት ደሞዛቸውን እንደሰጠቻቸው ትነግረዋለች። ከዛን ቀን በኋላ ጀምስ ስራ ቦታ ላይ በጣም ይጨናነቃል። ምክንያቱም ሰራተኞቹ ስለተባረሩ የግቢ ውስጥ ስራዎችን የሚሰራው እሱ ነው። እናም ስለዚህ ጉዳይ ጠበቃውን ምን ላድርግ ብሎ ሲጠይቀው አንተ ብርህን ይጭነቀው እንጂ አሪፍ የሆነ መፍትሄ አለህ ይለዋል። በማግስቱ ጀምስ ሚስቱ ሶፊን ይዞ ጠበቃው ወደ ጠቆመው አንድ ስፍራ ይሄዳል። ይሄ ስፍራ ቁጭ ሰውን የሚመስሉና ሰውን በስራ ማገዝ የሚችሉ artificial intelligence ኦች ወይም ሰው ሰራሽ ሮቦቶች የሚሸጡበት ድርጅት ነው። እናም የዚህ ድርጅት መስራች የሆነው ጁሊያን የተባለው ሰውዬ አሪፍ የሚላትን አንዲት ቆንጆ ሮቦት ያሳያቸዋል። ጀምስ ለሶፊ እነዚህ ሮቦቶች ስለሆኑ የፈለግነውን ነገር ማዘዝ ስለምንችል ነፃነት ይሰማናል፣ ስለዚህ ብንወስዳቸው በጣም አሪፍ ነው ይላታል። ሶፊም በሀሳቡ ተስማማች። ነገር ግን እችኛዋ ሮቦት በጣም ቆንጆ ስለሆነች ሌላ አማራጭ እንፈልግ ትለውና በድንገት ሄነሪ የተባለ ወንድ ሮቦት ይመለከታሉ። ጁሊያንም ሮቦቱ ምን ያህል ታዛዥና ታማኝ እንደሆነ ሊያሳያቸው የፈለጋችሁትን ትዕዛዝ እዘዙት ይላቸዋል። ጀምስም እስኪ ጫማዬን ሳም ሲለው ሮቦቱ ምንም ሳያንገራግር ያደርገዋል። በኋላ ላይ ሮቦቱ ሲዘጋ የሚቀመጥበትን ማሽን ቤታቸው ውስጥ ይገጥሙላቸዋል። እናም ጁሊያን ስለ ሮቦቱ ያለውን ነገር በደንብ አድርጎ ያስረዳቸዋል። በማግስቱ ጠዋት ሲነሱ ሮቦቱ ሄነሪ ለጥንዶቹ ቁርስ አዘጋጅቶ ይጠብቃቸዋል። ሶፊ ያደርግልኛል ብላ ለዚህ ሮቦት ትዕዛዝ መስጠት ለእሷ እንግዳ ነገር ሆኖባታል። ጀምስም ይመጣና ይሄ ሮቦት ማለት ልክ እንደ ልብስ ማጠቢያ ማሽን ልትቆጥሪው ትችያለሽ፣ ምንም የሚለያቸው ነገር የለም ይላታል። ሶፊ ግን ሮቦቱ ልክ እንደ ሰው ስለሚመስል ትንሽ ነገሩ አሁንም ጨንቋታል። በአጋጣሚም ልብሷን እየቀየረች ሳለ ሮቦቱ ሄነሪ እያያት እንደሆነ ትመለከትና በጣም ትደነግጣለች። እናም ለባሏ ደውላ የተፈጠረውን ነገር ስትነግረው እባክሽ ይሄ አይምሮሽ ላይ የምትፈጥሪው ዝም ብሎ ፍርሃት ነው እንጂ እሱ እኮ ልክ እንደ ማሽን ነው፣ ምንም ሊያደርግሽ አይችልም ይላታል። ሶፊ ይህንን ዝም ብሎ እሺ ብሎ መቀበል ከባድ ሆኖባታል። ጀምስ በስራ በጣም ሲጨናነቅ ውሎ ማታ ላይ ወደ ቤት ሲገባ ከዚህ ጭንቀቱ ሊወጣ ስለፈለገ ሮቦቱ ሄነሪ ከተኛበት ማሽን ውስጥ ያወጣውና አብረው ለረጅም ሰዓት racket ball ይጫወታሉ። ጀምስ በአጋጣሚ ለሮቦቱ ሄነሪ አባቱን በሞት በቅርብ እንዳጣ ይነግረዋል። እናም ሄነሪ ስለዚህ ጉዳይ እንደሚያዝን ይነግረዋል። ልክ እንደ ሰው አዝኛለሁ ማለቱ ትንሽ ግራ ቢያጋባውም ነገሩን ችላ ይለዋል። በማግስቱ ሶፊ ዲዛይነር እንደመሆኗ ልብስ እየሰፋች ከሮቦቱ ሄነሪ ጋር ስለ ህልም ማውራት ትጀምራለች። ሄነሪም ህልም ስለምትይው ጉዳይ ማየት እፈልጋለሁ ሲላት እስከዛሬ ህልም አይቶ እንደማያውቅ ትጠይቀዋለች። እሱም በፕሮግራም system ኣቸው ውስጥ እንዳልተካተተና ህልም ማየት እንደማይችል ይነግራታል። ወደ ውስጥም ገብተው ሶፊ ለሮቦቱ መጽሐፍ ትሰጠውና እንዲያነባው እናም በእረፍት ሰዓታቸው ስለዚህ መጽሐፍ እንደሚወያዩ ትነግረዋለች። በሌላኛው ቀን ሮቦቱና ጀምስ መኪና እየጠገኑ ነበር። እናም ሮቦቱ ሄነሪ ጀምስን ለሶፊ ያለ ፍቅር ከዕለት ወደ ዕለት እየጨመረ ነው የሚሄደው ወይስ እየቀነሰ መጥቷል? እስኪ ስለዚህ ጉዳይ ንገረኝ ይለዋል። ጀምስ በዚህ ጥያቄ በጣም ነበር የተገረመው። እናም ሮቦቱ በመቀጠል መሀላቸው ያለው ፍቅር እንዲጨምር ከፈለገ የሚሰማውንና የሚፈራውን ስሜቶቹ ሁሉም ሳይደብቅ እንዲነግራት ይነግረዋል። ጀምስ በጣም እየገረመው ይህንን እንዴት ሊያውቅ እንደቻለ ይጠይቀዋል። እናም ሄነሪ እናንተ ቤት ከመጣው በኋላ መሀላችሁ ያለውን ግንኙነት አይቼ ነው ይህንን ነገር የተረዳሁት ይለዋል። በማግስቱ ሶፊ ሮቦቱ ሄነሪን ወይን ከጠጣ ችግር እንዳለው ትጠይቀዋለች። እሱም ችግር እንደሌለውና አሁን የጠጣውን ማታ በሚተኛ ሰዓት ማጠራቀሚያ ውስጥ እንደሚደፋው ይነግራታል። እሷም ነገሩን ለማየት ትሰጠውና ግጥም አድርጎ ይጠጣዋል። ከቆይታዎች በኋላ ጀምስ ጓደኞቹን ምሳ ሊጋብዛቸው ወደ ቤት ይዟቸው ይመጣል።
ሄነሪም የእንግዶቹ ህይወት በጣም የተንደላቀቀ እንደሆነና ከጀምስ ጋር የሚመሳሰል መሆኑን ይነግራቸዋል። ሶፊ በዚህ ሰዓት አንዳንዴ የዚህ ሮቦት ንግግር ሮቦት መሆኑን እንድረሳ ያደርገኛል ትላለች። ይሄ ንግግሯ ጀምስን ትንሽ ምቾት ይነሳዋል። እናም በህይወታችን ውስጥ እውነተኛና ውሸተኛ የሆኑ ነገሮችን መለየት አለብን በማለት በአሽሙር ይናገራል። አንድ ቀን ሶፊ ሮቦቱ ሄነሪን ስላነበበው መጽሐፍ እንዲያብራራላቸው ትጠይቀዋለች። እናም ሄነሪ ስለ ፍቅርና ፍቅርን ስለማጣት ማውራት ይጀምራል። ጀምስም እሱ ሮቦት ነው፣ ስለ ፍቅርና ስለ ማጣት ምን የሚያውቀው ነገር አለ በማለት ክርክር ማንሳት ጀመረ። እናም ሶፊ ስለ ፍቅር ምን እንደሚያውቅ ሮቦቱ ሄነሪን ትጠይቀዋለች። ሄነሪም ምንም እንደማያውቅ ነገር ግን እነሱ እንዲያውቅ የሚፈልጉ ከሆነ ማወቅ እንደሚችል ይነግራቸዋል። ጀምስ በዚህ ሰዓት ሮቦት የሚባል ነገር እዚህ ቤት ውስጥ አስፈላጊ አይደለም የሚል ሀሳብ ያነሳል። የዛን ቀን ሌሊት ሶፊ በድንገት የሆነ ድምፅ ትሰማና ከተኛችበት ትነቃለች። ነገሩንም ለማጣራት ወደ ውጭ ስትወጣ ሮቦቱ ሄነሪ መለመላውን ሜዳው ላይ ተኝቷል። ምን እያደረገ እንዳለም ስትጠይቀው እሱም የት እንዳለ እንደማያውቅና በድንገት እንደመጣ ይነግራታል። ሶፊም ህልም አይቶ እንደሆነና በቅዠት ወደዚህ እንደመጣ ትጠይቀዋለች። እሱም አዎ ትክክለኛ ሰው ሆኜ በህልሜ አይቼ ነበር ይላታል። እናም ወደ ቤት ይዛው ልትገባ እየሞከረች ሳለ በድንገት ጀምስ ድምፃቸውን ሰምቶ ወደ ውጭ ይወጣል። እናም ሶፊ ስለተፈጠረው ነገር በደንብ ታስረዳዋለች። በማግስቱ ጁሊያንን ይጠሩትና ስለተፈጠረው ነገር እያስረዳቸው ትንሽ የ system glitch ማድረግ እንደሆነ ይነግራቸዋል። ሶፊም እሱስ ይሁን ነገር ግን ህልም አይቼ ነበር ብሎኛል፣ እሱ እንዴት ሊሆን ቻለ ትለዋለች። ጁሊያንም ይህንን ነገር እንዲያደርግ የሆነ ሰው በተደጋጋሚ ነግሮት ወይም ገፋፍቶታል። የሮቦቱም ዋና ዓላማ እናንተ የምትፈልጉትን ማድረግ ስለሆነ ያንን ያደረገው፣ ከሁለታችሁ አንዳችሁ ይህንን ነገር አድርጋችሁታል ይላቸዋል። እናም ካሁን በኋላ እሱን እንደ ሰው መንከባከብና ማናገር እንደሌለባቸውና ይህንን ሁሌ የሚያደርጉ ከሆነ ራሱን እንደ ሰው ማሰብ ይጀምራል፣ ስለዚህ ተጠንቀቁ ይላቸዋል። ጀምስ ሚስቱን ካሁን በኋላ ለሮቦቱ መጽሐፍ አንብብ እንዳትለውና ከእሱ ጋር የምታሳልፈውን ጊዜ እንድታቆም ይነግራታል። ሶፊም ትመልስና አንተ ራስህ እኮ ይህንን ነው የምታደርገው፣ አብረኸው racquetball ትጫወታለህ፣ ስራም እንዲያግዝህ ስትፈልግ ትጠይቀዋለህ፣ እኔም ብቸኝነት ቤት ውስጥ ስለሚያስደብረኝ ያንን ያደረግኩት ትለዋለች። ማታ ላይ ጀምስ ከሚስቱ ጋር አሪፍ romance ጊዜ ለማሳለፍ ሻማዎችን ያበራና ሚስቱን ሲያወራት ሶፊ አሪፍ mood ላይ እንዳልሆነችና መተኛት እንደምትፈልግ ትነግረዋለች። በማግስቱ ሮቦቱ ሄነሪ ሶፊን ጀርባዋን ያሻታል። እናም በመሃል ጀርባዋን ሲስማት ሶፊ በጣም ደነገጠች። ነገር ግን ከድርጊቱ አላስቆመችውም ነበር። በድንገት ሶፊ ከእንቅልፏ ብንን ትላለች። ያየችው ህልም ነበር። እናም ጀምስ ወደ ስራ ከሄደ በኋላ ሶፊ የመኝታቸውን ክፍል በትንሹ ከፍታ አልጋ ላይ በመሆን ራሷን ትጀምራለች። ሄነሪ እንዳያት ፈልጋ ነበር። እናም የኮቴ ድምፅ ትሰማና በሩን ከፈት ስታደርገው ሄነሪ ደረጃውን እየወረደ ነበር። እናም ስታደርግ የነበረው ነገር አይቷት እንደሆነ ትጠይቀዋለች። ሄነሪም እንዲያያት የምትፈልግ ከሆነ ሊያያት እንደሚችል ይነግራታል። ሶፊ ምላሽ ሳትሰጥ ወደ መኝታዋ ትመለሳለች። ጀምስ ሶፊና ሄነሪ አብረው በሚያሳልፉት ጊዜ መቅናት ይጀምራል። እናም ወደ ጁሊያን በመሄድ ሮቦቱ ከሚስቱ ፍቅር እየያዘው እንደሆነ ይነግረዋል። ጁሊያንም ለጀምስ ሄነሪ ሮቦት ብቻ እንደሆነና እሱ እንደዚህ አይነት ነገር እንደማያስብ፣ ነገር ግን ሰዎች እንዲሆንላቸውና እንዲያሳያቸው የሚፈልጉትን ባህሪ ካሳዩት ያንን ማድረግ እንደሚችልና ካለበለዛ ግን ከመሬት ተነስቶ እንደዚህ አይነት ነገር ሊያስብ እንደማይችል ይነግረዋል። ጀምስም ወደ ቤቱ እንደገባ ለሮቦቱ ከአሁን በኋላ ከሚስቱ ጋር አላግባብ የሆነ ግንኙነቶችን እንዲያቆም ይነግረዋል። ሮቦቱ ሄነሪም እኔ እናንተ እንደሆንላችሁና እንዳሳያችሁ የምትፈልጉትን ባህሪ እያሳየው ነው እንጂ ከመሬት ተነስቼ የፈጠርኩት ባህሪ የለኝም። ደግሞ አንተ እሷን በመጠርጠር ለእሷ ያለህ ፍቅር እየቀነሰ ነው። አንተ ለእሷ ፍቅር መስጠት ላይ አተኩር እንጂ እኔ ምንም ያደረግኩት ነገር የለም ይለዋል። እናም ጀምስ ካሁን በኋላ ለሶፊ መጽሐፍ እንዳያነብላት ያስጠነቅቀዋል። ሮቦቱ ሄነሪም ሄዶ ይሄንን ነገር ለሶፊ ይነግራታል። በዚህ ጉዳይ ላይ እነዚህ ጥንዶች በጣም ይጨቃጨቁና ሶፊ ለትንሽ ጊዜ የድሮ ቤታቸው ሄዳ ለመቆየት ትወስናለች። አንድ ቀን ጀምስ ሮቦቱን ጺም መላጫውን አይቶ እንደሆነ ይጠይቀዋል። እናም ሮቦቱ ከላይ የለበሰውን ልብስ አውልቆ ወደ ጀምስ ሲሄድ ጀምስ ምን እያደረገ እንደሆነ ይጠይቀዋል። ሮቦቱም እኔ ሰዎች የሚፈልጉትን ነገር አብሬያቸው እንዳደርግና እንዳሳያቸው የተነደፈ ንድፍ ነው ያለኝ፣ ያንን ላደርግ ነው በማለት ጺሙን ከሱ ጋር መላጨት ይጀምራል። በማግስቱ ጀምስ ከስራ ቦታ በጣም ጥሩ ዜና ይነገረዋል። በደስታም ለሚስቱ ይደውልለትና ለ vacation አብረው እንዲወጡ ይጠይቃታል። እናም ስለ ሁሉም ነገር ስትመጣ እንደሚነጋገሩ ይስማማሉ። ጀምስ ግንኙነታቸው እንዳይፈርስ በጣም እየሞከረ ነው። እናም ለሶፊ ሄነሪ የእኛን ግንኙነት ለመጠበቅ እየሞከረ ነበር፣ እኔ ነኝ ያለ አግባብ የተጠራጠርኩት፣ ይቅርታ አድርጊልኝ ይላታል። እናም ከቆይታዎች በኋላ ሶፊ ሄነሪን ማሳጅ እንዲያደርጋት ትጠይቀውና ማሳጅ እያደረጋት በድንገት ይስማትና እንደሚያፈቅራት ይነግራታል። ሶፊ በድንጋጤ እያለቀሰች ከክፍሏ ታስወጣዋለች። እናም ጀምስ ተመልሶ ሲመጣ ስለተፈጠረው ነገር ስትነግረው ጀምስም አንቺ እንዲያደርግ የጋበዝሽውና የገፋፋሽውን ነገር ነው እንጂ ከመሬት ተነስቶ እንደዚህ አይነት ነገር አላደረገም ይላታል።
እናም ጀምስ በንዴት ወደ ሮቦቱ ሄነሪ ይሄድና ከሚተኛበት ማሽን ውስጥ ያስወጣዋል። እናም ለምን ሚስቱን እንደሳማት ይጠይቀዋል። እናም ሄነሪ ነገሩን ሁሉ እሷ እንዳስጀመረች ይናገራል። ጀምስም በንዴት በቦክስ ይመታዋል። በማግስቱ ሄነሪ ወደ ሶፊ በመሄድ እየጠላችሁኝ ነው አደል በማለት ይጠይቃታል። ሶፊም እየደነገጠች አይ ሌላ ነገር ሳይሆን ስለሳምከኝ ተናዶብህ ነው ትለዋለች። ሄነሪ ግን በዚህ ሰዓት ባልሽ በጣም ራስ ወዳድ ነው በማለት ለሶፊ ይመልስላታል። ሶፊ በፍጥነት ጁሊያንን ታስጠራውና ተመልሳ እስክትመጣ ድረስ ሮቦቱን እስከ ወዲያኛው እንዲዘጋላት ትነግረውና ትሄዳለች። እናም ወደ ጀምስ ቢሮ እንደገባች ከጀምስ ጋር ከተጣሉ በኋላ ለመጀመሪያ ጊዜ ፊት ለፊት ይፋጠጣሉ። ሄነሪ ፊቱ ላይ የተፈጠረውን ቁስል በማየት እየተገረመ ሊነካው ሲሞክርም በጣም ያመዋል። በድንገት ግን ጁሊያን ከኋላው ይመጣና ወደ መቆጣጠሪያ ማሽኑ እንዲገባና እንዲተኛ ይነግረዋል። ሄነሪም በምላሹ ወደ ማሽኑ መግባት እንደማይፈልግና እስካሁን የዋሸውን ነገር ሙሉ እንደደረሰበት ይነግረዋል። ጀምስ ለሶፊ ከሮቦቱ ጋር በጣም ስትቀራረቢና ጊዜ ስታሳልፊ ቅናት ስለተሰማኝ ነው ይህንን ያደረግኩት ይላታል። ሶፊም እዚህ ነገር ውስጥ እንድትገባ ያደረጋት ራሱ ሮቦቱ እንደሆነ ትነግረውና ይቅርታ በመጠያየቅ ይታረቃሉ። ወደ ቤታቸው ሲመለሱ ሄነሪ ግቢ ውስጥ መለመላውን ቆሞ ይመለከቱታል። እንደ ጠሉትና ከቤታቸው ሊያስወጡት እንደሆነ በማወቁ በጣም እንዳዘነ ይነግራቸዋል። ሶፊም ነገሮች እንደሚስተካከሉና ከነሱ የተሻለ ባለቤት ሊኖረው እንደሚችል ትነግረዋለች። ጀምስም ወደ መቆጣጠሪያና ማደሪያ ክፍሉ እንዲሄድ ሲነግረው ሮቦቱ ያንን ማድረግ እንደማይፈልግና ባትሪው እስኪያልቅ እዚህ እንደሚቆም ይነግራቸዋል። እነ ጀምስ ስለዚህ ጉዳይ ለጁሊያን ሊነግሩት ወደ ቢሮ ሲሄዱ ኤፍቢአይ የጁሊያንን ቢሮ ሙሉ ለሙሉ አጥለቅልቀውት ነበር። ፖሊሶቹም አንድ ጥቆማ እንደደረሳቸውና ጁሊያን ሮቦት እያለ የሚሸጣቸው እነዚህ ነገሮች ትክክለኛ ሰዎች እንደሆኑ እንደደረሱበት ይነግሯቸዋል። እነ ጀምስም እነሱም የገዙት ሮቦት እንዳለ ሲነግሯቸው ፖሊሶቹ ወደ እነ ጀምስ ቤት ያመራሉ። ሄነሪንም ለማግኘት ወደ ጓሮ ሲሄዱ ጁሊያን ሁለቱም ፖሊሶች ተኩሶ ያስወግዳቸዋል። እናም እየተናደደ ሄነሪ 3 ዓመቱ እያለ ነበር ከጎዳና አንስቼ ሰው ያደረኩት። እስከዚህ እድሜው ድረስ እየቀለብኩ በጣም ብዙ ወጪ አውጥቼበታለሁ። እናም ያወጣሁበትን ወጪ በዚህ መንገድ እየሸፈንኩ ነበር። ነገር ግን እናንተ እሱን ማባረራችሁ ሳያንስ ለፖሊስ ነገሩን ጠቁማችሁ ልታስይዛችሁ ይሞክሯችኋል በማለት ሊገላቸው ሽጉጡን ሲያቀባብል ሄነሪ ከኋላ ይመጣና እላዩ ላይ በመውደቅ በተደጋጋሚ ይደበድበውና ያስወግደዋል። እናም ከነሱ በመሸሽ ይዞት በነበረው ቢላ ራሱን ይወጋል። እናም አንጀቱ ሲወጣ ሄነሪ ትክክለኛ ሰው እንደነበር ይገነዘባሉ። ሄነሪም እዚህ ስራ ውስጥ ፈልጎ እንዳልገባና በመሃላቸው ገብቶ ህይወታቸውን ስለበጠበጠ ይቅርታ እየጠየቃቸው እስትንፋሱ ታልፋለች። ከ5 ዓመት በኋላ ጀምስና ሶፊ ልጅ ወልደው ስሙንም ሄነሪ ብለው በመሰየም ደስተኛ ህይወት ሲኖሩ እያየን ፊልሙ በዚህ ይጠናቀቃል። ተመልካቾቼ፣ ፊልሙን እንደወደዳችሁትና አሪፍ ቆይታ እንደነበረን ተስፋ አደርጋለሁ። ከፊልሙ የተማራችሁትንና ያላችሁን የራሳችሁ አስተያየት በ comment ላይ አስቀምጡልኝ። አዳዲሶች subscribe፣ ይህንን ቪዲዮ ሁላችንም like እያደረግነው። በቀጣይ በሌላ ፊልም እስከምንገናኝ ሰላም።